ከጉልበቷ በታች ያላት የእግር እርዝመት ዘወትር ያስደንቀኛል። ወጥና ለስላሳ ከመሆኑ በተጨማሪ ከባቷ ይጀምርና ክበቡን እንደጠበቀ ዋንጫ እየሰራ ወርዶ ገመድ መሰል ቋንጃ በጅቶ ተረከዟ ላይ ይጠናቀቃል። የእግር ጣቷ ርዝመትና ውበትም እንደዚያው። በተለይ ክፍለ ሀገር እንደመወለዷ መጠን ክፍት ጫማ ከማዘውተር እስከ ባዶ እግር መሄድ የሚያደርሰው የሕይወት ውጣ ውረድ ምንም አይነት እንከን ጥሎባት አለማለፉን ሳስብ አግራሞቴን ያገዝፈዋል። የዚህ አይነቱን እግር የፋሽኑ ዓለም ሰዎች ትንታኔ ሰጥተው አልጠግብ ያሉበት ጉዳይ ነው። የአይኔ ቁርጭምጭሚቷ ድረስ በሚደርስ ረጅም ቀሚስ ከልላው ከመኝታዬ ቤት ውጪ የትም ተጋልጣ አይቼውም እንዲህ ነው እንዲያ ነው ብያትም አላውቅም። በሌላ ቀን ተቀምጬ መጽሐፍ ከማነብበት ሶፋ ፊት ለፊት ሁለት ሰው የሚያጋራ ሌላኛው ሶፋ ላይ አንዱን እግሯን በአንዱ ላይ አነባብራ ተቀምጣ ነበር። በድንገት ቀና ስል ቀሚሷን ጉተት አድርጋ ግራ እግሯ ላይ አተኩራ ተመለከትኳት። ብዙም ትኩረት ሳልሰጣት ወዲያው ዓይኔን ወደ መጽሐፉ መለስኩ። ረጅም የሴት እግር የጤንነትና በልጅነቷ በተስተካከለ የምግብ ስርዓት እንዳደገች የሚያሳይ ምልክት ነው እንደሚባል ታውቃለህ? አለች ትንሽ ቆይታ። ቀና ብዬ በግርታ እየተመለከትኳት መልስ ከመስጠት ዘገየሁ። ለእሷ ባልነግራትም ድብን አድርጌ ያውቃለሁ። ወንድ ልጅ ዓይኑን ከሚጥልባቸው የሴት ልጅ አካላት መሃል አንዱ እግር እንደሆነ አውቃለሁ። የፋሽኑ ዓለም ሰዎች ረጅም እግርን የውበት መለኪያ አድርገው መቁጠር ሲጀምሩም ከእንስሳት ነገድ ቀጭኔን ተምሳሌት አድርገው እንደተነሱም አውቃለሁ። የዓይኔ እግር ላይ የሚገኘው ልስላሴና ወጥነት የውበቱ አንደኛ መስፈርት እንደሆነም አውቃለሁ። እንዲህ አይነት እግር ባላቸው ሴቶች ውስጥ የተጸነሰ ልጅ በማህፀን ቆይታውም ይሁን ከተወለደ በኋላ በመልካም ጤንነት ይኖራል እንደሚሉም አውቃለሁ። የፖላንድ ተመራማሪዎች ረጅም እግር ያላቸው አጭር እግር ካላቸው ሴቶች ባነሰ ሁኔታ ለልብና ለስኳር በሽታ የመጋለጥ እድል አላቸው እንዳሉም አንብቤያለሁ። ያው ይላሉ እነሱ የሚሉት አያጡም አልኳት እንዳላዋቂ ሆኜ። ነገሩ በዓይኔ ሕሊና ውስጥ መመላለሱ ቢያስገርመኝም ይሄ ቀን እንዲሁ አለፈ። ከወራት በኋላ ግን መቼ እንደገዛችው የማላውቀውን አጭር ቀሚስ ለመጀመሪያ ጊዜ ለብሳ ወደ ስራ ስትሄድ ተመለከትኳት። እንዲሁ በሌላ ቀን ከመታጠቢያ ቤታችን መግቢያ ላይ ከተሰቀለው መስታወት ላይ አተኩራ ከቆየች በኋላ ፊቷን እኔ ወዳለሁበት መልሳ መጠኑ ከፍ ያለና ሁለቱም ከንፈር እኩል የሆነላቸው ሴቶችን አብዛኛው ወንድ ይወዳቸዋል የሚባለው እውነት ነው እንዴ? ብላ ጠየቀችኝ። ስላሴ ድረስ አልሁ በሐሳቤ፣ ድምፁ የወጣው ከዓይኔ መሆኑን እየተጠራጠርኩ አሁንም ለመመለስ ሳልቸኩል ከእውነታው ጋር ተጋፈጡ። ለእሷ ባልነግራትም በደንብ አውቃለሁ እንጂ ይሄ እኮ የኔ ብቻ የሆነውንና እንደ ዳቦ የምጎርሰው የዓይኔ ከንፈር ነው። የተቀረውን የከንፈር አይነቶች የላይኛው ከታችኛው የሚበልጥ heavy upper lips፣ የታችኛው ከላይኛው የሚበልጥ heavy lower lips፣ ወደ ላይና ወደ ጎን ስፋቱ እኩል የሆነ round lips፣ በመጠኑ ያነሰና ስስ የሆነ thin lips፣ የልብ ቅርጽ ያለው heart shape lips፣ የላይኛው ከንፈር የደጋን ቅርጽ የሚሰራ O shape lips በሚል መድበው በልዩነት የላቀውን የአይኔን ተወዳጅ ከንፈር አይነት ማለትም መጠኑ ከፍ ያለና ሁለቱም እኩል የሆነ ከንፈር full lip በሴቶች ፊት ላይ ጤናማ የሆነ የደም ስርጭት እንዳለ እንደሚያሳይ፣ ዓይን እንደሚስብና በወንዶች ዘንድ ተመራጭ እንደሆነም አውቃለሁ። ሴቶቹ የዚህ አይነት ከንፈር ለማግኘት ለ plastic surgery ምን ያህል ብር እንደሚያወጡ አውቃለሁ። የአይኔ ከናፍር እኩል ሆነው ወፈር ሙልት ከማለታቸውም በተጨማሪ ፈገግ ስትል ሳቋ ገዳይ ነው የሚያስብላት ጎላ ያለ ክራንቻ ጥርሷ ከናፍሯን ግመጡን ግመጡን የሚል እንደሚመስላቸው ከአፍንጫ ወደ ላይኛው ከንፈሯ የሚደርሰው ሰርጓዳ መፋሰሻ ልከኝነት የምታሳሳ የሚል ስያሜ እንደሚያሰጣትም አውቃለሁ። እንዲያውም አንዳንዴ ማስመሪያ አንስቼ ከናፍሯን መለካትና በዝነኛው የዳቪንቺ ልኬት ማስላት ይቃጣኝ ነበር። አንድም ምን ትለኛለች ብዬ፣ ሁለትም እውቅና ለነሳሁት ድብቅ ውበቷ የማንቂያ ደወል እንዳይሆን ሰግቼ እተዋለሁ እንጂ ይላሉ ያው እነሱ። መልሴ የባለፈው አይነት ነበር። ከጥቂት ሳምንታት በኋላ chapstick እንዳላት እንኳ ልብ ብዬ ያላየኋት ልጅ ፈዘዝ ያለ ጥቁር የከንፈር ቀለም ተቀብታ ወደ ስራ ስትሄድ ተመለከትኳት። ለውጡ ከእንቅልፌ አባኖኝ ሁሉን ነገር ባትኩሮት መከታተል ጀምሬያለሁ። ማወቄንና አለማወቄን ጠይቃኝም ይሁን ሳትጠይቀኝ በርካታ ለውጦች በላይዋ ላይ እያሳየችኝ ነው። ግልገል ፀጉሯን ከጠይም መልኳ ጋር አስማምታ ከግንባሯ ላይ በቅንፍ ቅርጽ ከመለጠፍ ጀምሮ ብቻቸውን ፍቅር ሊያስይዙ ከሚችሉ አለንጋ የእግር ጣቶቿ በአንዱ ላይ ቀለበት እስከ ማድረግ ደርሳለች። እንደ አዲስ ላይ ተገደድኩ። የአገሬ ሰው የድርቅና የችጋር ምልክት አድርጎ የሚቆጥረውንና አንገትንና ደረትን በማዋሰን ገልጦ የሚታየውን የውበት አጥንቷ አንገቷ ላይ እጽዋት ሊያስተክል የሚችል ጉድጓድ ሰርቶ ይታያል። ጡጦቿ ያለ ማጋነን በመጠንም ይሁን በውበት እንከን የለሾች እንደሆኑ ለእሷ ባልነግራትም ልብ ያውቀዋል። ውበትንና ተክለሰውነት መፈረሹን ለእኛ ተውልን ባዮች የአይኔ አይነቱን ወይም የብራዚል እንስቶች ታድለውታል የሚባለውን የጡት መጠን C cup size እንደሚሉትና ይህንን ተወዳጅ መጠን ያልታደሉት ሴቶች በቀዶ ሕክምና ሊያገኙት እንደሚሞክሩ አውቃለሁ። እኔም ብሆን የአይኔን እርቃኗን ባያትም ከአንገቷ ጡጧ በሚደርሱት መጠኑ ወፍራም በሆነው ማህተቧና ቆዳ ድጉስ የሰባቱ ሊቃነ መላእክት ድርሳን ምክንያት እይታዬ ቀድሞ እነዚህ ነገሮች ላይ በማረፉ የጡጧን ውበት ያረጋገጥኩት ከእይታ ይልቅ በእጄ ዳስሼ ነበር። አሁን ግን ድርሳኑን አውልቀዋለች። ከላይ ያደረገችው ልብስ በሎሽን የወዙ ጡጦቿን በከፊል ስለሚያጋልጣቸው ማህተቧ በሁለቱ ጡጦቿ ስንጥቅ ተውጦ ይታያል። ከአንገቷ ጀምሮ ዓይንን የሚያጭበረብርና ልብን የሚሰርቅ ገጽታን ተላብሳለች። አንድ የተጣባት ነገር እንዳለ እየተሰማኝ ነው። በዚህ መልኩ የምትኖር ሴት አሊያ ደግሞ ሴታውን ባልደረባ የአይኔን ነባር የሕይወት መስመር እያስለቀቃት እንደሆነ ጠርጥሬ አብረዋት ስላሉ ሰዎች በተለያየ መልኩ ባደረግኩት ስለላ ከጥርጣሬ አንዱ እውነት ሆኖ አገኘሁት። የአይኔን ድንግል ሐሳቦች በቅርብ ሁና እየገሰሰች ያለችው በተከታታይ የወለደቻቸውን ሁለት ልጆች በቀዶ ሕክምና ለመገላገል ሐኪሞቹን ለምን እንዳስገደደች ስትጠየቅ ያለማወላዳት እንዳይሰፋብኝ ብዬ የሚል ምላሽ ሰጠች የተባለችው ሳቤ የምትባል ጓደኛዋ እንደሆነች ደረስኩበት። የአይኔ አንድ ቀን የጠየቀችኝ ጥያቄ ግን እንዴት አወቅሽ ብዬ እንድጠይቃትና ውሎዋን ከራሷ አንደበት ሰምቼ እንድመረምር የገፋፋኝ ነበር። ለመስታወቱ ጀርባዋን ሰጥታ አንገቷን ወደ ኋላ በመቆልመም መስታወቱን ትመለከታለች።
የአይኗ አቅጣጫ መቀመጫዋን እየተመለከተች እንደሆነ ፍንጭ ሰጥቶኝ ገና ጥያቄው ሳይቀርብልኝ አንዳንድ ነገሮች በህሊናዬ መጡ። በመቀመጫዋ ቅርጽና ይዘት ወደር የላት የሚሏት አሜሪካዊት አማላይና ሞዴል ኪም ካርዳሽያን በተለይም የጀርባዋ አወራረድና ከመቀመጫዋ ጋር የተገናኘበት መንገድ ወይም gigantic rear ends ወደር የለሽ መሆኑን በደንበኛው እንደ ጋዜጣዊ መግለጫ ተጠይቃ የሰጠችው አስተያየት በአእምሮዬ ተከሰተ። ከሐሳቤ መለስ ብዬ የግሌ አድርጌ በዓይንም ይሁን በግብር ያለ ተሻሚ አብሮኝ የሚኖረውና ግልጽ አስተያየቴን ሰጥቼበት የማላውቀውን የአይኔን መቀመጫ በመስታወት ውስጥ ገረመምሁት። ለዓለም ሴቶች ውበት መለኪያነት ጫና እንዳሳደሩት የብራዚል እንስቶች ጊታር ቅርጽ ከደረት ጠበብ ብሎ ከዳሌ ሰፋ የሚሉት የሰውነት አካል የአይኔስ ተችሯት የለ? ለአደባባይ ይዛው ወጣ አልተጠየቀችም እንጂ ማብራሪያ የሚፈልግ እንደሆነ አምናለሁ። እሷ በተወለደችበት አካባቢ ያሉ ሴቶች በአብዛኛው የቀን ውሏቸው በቁምና በጉንብስ ከሚሰራ ስራ ውጪ መቀመጥን እምብዛም የማያዘወትሩ ከመሆናቸው የተነሳ ይመስለኛል መቀመጫቸው ወደ ኋላ ከማደግ ባለፈ ወደ ጎን ለዳሌ ስፋት አልታደለም። የአይኔ የዳሌ ስፋት ከየት መጣ ሊባል ነው? መግለጫ ልሰጥበትስ አይገባም? ስለ ሴት ልጅ የጀርባ dimple ምን ታውቃለህ? አለችኝ። ወደ እኔ መጣ የቴሌቪዥኑን remote እያነሳች። አታምጣው ስለው አምጥቶ ቆለለው አሉ አባ ጸጋ አልሁ በውስጤ። እየተመለከተች ከነበረው በመነሳት ትጠይቀኛለች ካልኩት አልፎ ነገሩ ወደ አዲስ ምዕራፍ ከፍ እንዳለ ሲገባኝ፣ የጀርባ dimple የሚባሉት ከዳሌ አጥንት ከፍ ብሎ ጀርባ ላይ በግራና በቀኝ የሚታዩት ሁለት ስርጉዶች ሲሆኑ ጥቂት ሴቶች በተፈጥሮ የሚታደሏቸው ጉልህ የውበት መለኪያዎች ናቸው ይላሉ። አንዳንዴ በዘር ይገኛል ይላሉ። አልተናገርኩም እንጂ በአይኔ ጀርባ ላይ ቆለጭ ብሎ እንደሚታይ አውቃለሁ። እናቷም እንዲሁ ነበራቸው ይሆን? ራሴን ጠየቁ። የቬነስ ስርጉዶች ይሏቸዋል። የሮም የውበት የፍቅርና የወሲብ አምላክ በነበረችው ቬነስ ስም በግሪክ አፍሮዳይት ተብላ ትጠራለች። የጀርባ dimple ያላቸው ሴቶች በዳሌያቸው አካባቢ ከሚኖር ነፃ የደም ስርጭት የተነሳ በተለይ የወሲብ አጣማሪያቸው በግንኙነት ወቅት dimple ኡን ተጭኖ በመያዝ ከረዳቸው በቀላሉ የወሲብ እርካታ ላይ ይደርሳሉ ይላሉ። ነገሩን አስፍተውና ከወሲብ ጋር የሚያያይዙት አካላት። በውጭው ዓለም ይህንን የታደለች እንስት የዕድሜዋን እኩሌታ በባህር ዳርቻዎች ላይ ሀፍረቷን ላመለበስ ባደረገ የውስጥ ልብስ ለወጪ ወራሽ እንደምታስጎበኛቸው አልጠራጠርም። የአይኔ የተፈጥሮ ውበቷን ከተኛበት ለማንቃትና ከተሸፈነበት ለመግለጥ ሲኦል ድረስ እንደወረደች ደመደሙ። የምታየው እሱን ነበር? አዎ አለች። አዎ አዎ። ምን ነው ትኩረትም ሰጥቼው አላውቅም ነበር። ለዛ ነው። አዎ። እንዴ ለምን ደነቀ? ማለቴ እነዚህን ነገሮች ስታጠኝ ነው የምትውይው ወይስ የሚያስጠናሽ ሰው አለ? ተቆጣሁ። ምን ለማለት ፈልገህ ነው? አይደለማ፣ በጣም ስለገረመኝ እኮ ነው። ባለፉት ወራት እንዲህ አይነት ነገር ስትጠይቅኝ ይሄ ስንተኛሽ ነው? ለምን አልደነቅም አልኋት። የዛሬው ጉዳይ ልብስ ተወልቆ ካልሆነ ሊታይ የሚችልበት አጋጣሚ ሊኖር እንደማይችል እየጠረጠርኩ፣ ባክህ መስሪያ ቤት ምሳ ሰዓት ላይ የማይወራ ነገር የለም፣ እዛ ሰምቼው ነው አለች። ነው አልሁ። መልሷ እንዳልጣመው ሰው አተኩር አይታኝ አይኗን ወደ ቴሌቪዥኑ መልሳ የሙዚቃውን ድምፅ ጨመረች። የናቀችኝም መሰለኝ። ከዚህ በኋላ ነበር የአይኔ በጣም ፈሪ፣ ክፉና ራስ ወዳድ ነህ የሚል ስም ያወጣችልኝ።